ሰላም ቤተሰቦቼ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ። እንግዲህ ሰሞኑን ጠፋ ብዬ ነበር፣ በጣም ይቅርታ። ያው ዛሬ በአዲስ ቪዲዮ ይዤላችሁ ተመልሻለሁ፣ ተገናኝተናል። ዛሬ እንግዲህ ይዤላችሁ የመጣሁት እዚህ ፊት ለፊታችሁ የምታዩቸውን ዘጠኝ የመጀመሪያ የአማርኛ ፊደላትን የመጀመሪያ ተዘበራርቀው ተቀምጠዋል። እነኚህ ፊደላት በአማርኛም በእንግሊዘኛም ናቸውና እነዚህን ፊደላት በመጠቀም ዘጠኙን ፊደላት ብቻ በመጠቀም ወደ 16 ባለ ሶስት ፊደል ቃላቶችን መሰረት ይሆናል። እንግዲህ በዚህ ቪዲዮ ለየት የሚያደርገው ከዚህ ቀደም ሰርቼላችኋለሁ። ፊደላቶቹ የመጀመሪያ ናቸው። የመጀመሪያ ፊደል መሆናቸውን ብቻም ሳይሆን አማርኛም በእንግሊዘኛም ነው ፊደላቶቹ የቀረቡት። በአማርኛም በእንግሊዘኛም ይሆናል ቃላትን የምንመሰርተው። ስለዚህ እስከ መጨረሻው ድረስ በማየት እንድትከታተሉኝ ስል በአክብሮት ጋበዝኳችሁ። እሺ እንጀምር። መጀመሪያ ፊደላቶቹን እንበላቸው። ፊደላቶቹን ስንቆጥር በ፣ ይህ ፊደል ደግሞ ሰ፣ የአማርኛው ፊደል፣ ይህ ፊደል ደግሞ ለ፣ ይህ ፊደል ደግሞ አ፣ ይህ ፊደል ደግሞ ከ። አ በ ሰ ለ አ ከ ብለን እነዚህን ፊደላቶችን በዚህ መልኩ አስቀምጠናል። እነኚህን ያስቀመጥናቸውን የአማርኛ ፊደላት የእንግሊዘኛ አቻቸውን ስናይ በ ስንል BE እንደ በ ይነበባል። ሰ ስንል SE እንደ ሰ ይነበባል። ለ ስንል LE እንደ ለ ይነበባል። አ ስንል ይቺን A እንጠቀማለን፣ እንደ ኤ እንደ አ ይነበባል። እሺ KE ስንል እንደ ከ ይነበባል ማለት ነው። ከዚህ ቀደም አይታችሁ ያያችኋቸው ፊደላቶች አሉ። እነዚህም አዲስም የሆኑ አሉ እና በደንብ ተለማመዷቸው። እሺ እዚህ ጋር ይህ ፊደል ተ ነው። ተ የአማርኛው ፊደል ተ። ይህ ፊደል ደግሞ መ፣ ይህ ፊደል ወ፣ ይህ ፊደል ደግሞ ረ። እነኚህም ፊደላት ደግሞ አማርኛውን በእንግሊዘኛ ስንጽፈው ተ ስንል TE ተ ነው። መ ስንል ME እንደ መ እናነበዋለን። ወ ስንል WE እንደ ወ ይነበባል። ረ ስንል RE እንደ ረ ይነበባል ማለት ነው። እሺ በጣም ጥሩ። እነዚህም ፊደላት ብቻ በመጠቀም አሁን ቃላትን መስርት። እሺ ቃላት ስንመሰርት እዚህ ጋር ፊደላቶቹን ለብቻ ቁልቁል አስቀመጥናቸው። በዚህ በኩል ፊደላቱን ደረደር፣ አማርኛውንም እንግሊዘኛውንም። እነዚህን ፊደላቶች በመጠቀም እዚህ ጋር በአማርኛው ቃላትን እንመሰርታለን። በዚህ በኩል ደግሞ እዚህ ጥቁሩ ላይ ሰፋ የሚለው ላይ አማርኛውን በእንግሊዘኛ የምንጽፍ ይሆናል። እስከ መጨረሻው ድረስ ተከታተሉኝ። እሺ የመጀመሪያው ቃል ባለ ሶስት ፊደል ቃል በሰለ የሚል ቃል መሰረትን። በሰለ ስንል እንግዲህ ከዚህ ከበ ነው የጀመርነው። የመጀመሪያው ይኸው በ ሰ ስንል ይኸው ቁልቁል እንዳውም ገጠመልን። በሰለ አያችሁ፣ በሰለ ብሎ ለመጻፍ በ ሰ ለ ብለን በሰለ የሚል ቃል መሰረትን ማለት ነው። በሰለ የሚለውን ቃል የአማርኛውን ቃል በሰለን አማርኛውን በእንግሊዘኛ ብንጽፈው ምን ይመስላል የሚለውን በሰለ በዚህ መልኩ እንደዚህ አድርገን መጻፍ እንችላለን። በሰለ ብሎ ለመጻፍ በ ስንል BE ነው። ሰ ስንል ደግሞ SE ነው። ለ ደግሞ LE ነው። አሁን በ ስንል BE ን እዚህ ጋር ወሰድኩ። ሰ ስንል SE እዚህ ጋር ወሰድኩ። ለ ስል ደግሞ LE እዚህ ጋር በሰለ የሚል ቃል መመስረት ቻልኩ ማለት ነው። እሺ በሰለ ቃል አሁን ደግሞ በበ ሌላ የሚመሰረት ቃል በከለ በከለ የሚል ቃል አገኘሁኝ። በከለ ብሎ ለመጻፍ በይሄው አለኝ፣ ከ ደግሞ አለ እዚህ ጋር፣ ለ ደግሞ አለ እዚህ መካከል ላይ። በከለ ብለን ስንጽፍ በ ከ እዚህ ጋር ለ በከለ ብለን መጻፍ ቻልን ማለት ነው። እሺ በከለ የሚለውን የአማርኛ ቃል አማርኛውን በእንግሊዘኛ ብንጽፈው ምን ይመስላል የሚለውን እኔ በከለ ስንል በ ስንል BE ነው። ከ ስንል KE ነው። ለ ስንል LE ነው። በከለ ብለን መጻፍ እንችላለን። በ ስንል BE ይሄው፣ ከ ስንል KE ይሄው፣ ለ ስንል LE በከለ ብለን በዚህ መልኩ መጻፍ ቻልን ማለት ነው። እሺ።
በሰ የመሰረትነው ቃል ሰለበ የሚል ቃል መሰረትን። ሰለበ። ሰለበ ስንል ሰ ይኸውና፣ ለ ይኸውና፣ በ ይኸውና። ሰን ወሰድኩ፣ ለን ወሰድኩ፣ በን ወሰድኩ። ሰለበ የሚል ቃል መሰረትኩ ማለት ነው። ሰለበ። እሺ፣ ሰለበ የሚለውን የአማርኛ ቃል አማርኛውን በእንግሊዘኛ ብንጽፈው ምን ይመስላል የሚለውን እኔ ሰለበ ለማለት ሰ SE፣ ለ LE፣ በ BE፣ ሰለበ የሚል ቃል አገኘን ማለት ነው። ሰለበ ብሎ ለመጻፍ ተመልከቱ። ሰ SE እንደ ሰ እናነበዋለን። ለ ስንል LE እንደ ለ ይነበባል። BE ደግሞ እንደ በ ይነበባል እና ሰለበ ብለን መጻፍ እንችላለን ማለት ነው። አሁንም በሰ የሚጀምር ሌላ ባለ ሶስት ፊደል ቃል ሰወረ፣ ሰወረ የሚል ቃል አገኘን። ሰወረ ስንል ሰ ይቹት፣ ወ ደግሞ ይቹት፣ ረ ደግሞ ይቹት። አሁን እነዚህን እንዲህ በሰያፍ ማገናኘት ነው። ሰ ይኸው ወን ወሰድኩ፣ ከዛን ረን ወሰድኩ። ሰወረ ብለን ሰወረ የሚል ቃል የአማርኛ ቃል መሰረትን። ይህንኑ የአማርኛ ቃል አማርኛውን በእንግሊዝኛ ብንጽፈው ሰ ወ ረ ብለን RE ሰወረ ብለን በዚህ መልኩ መጻፍ እንችላለን ማለት ነው። ሰወረ ስንል ሰ SE እንደ ሰ ይነበባል። ወ ስንል WE እንደ ወ ይነበባል። ረ ስንል RE RE እንደ ረ ይነበባል ማለት ነው። ሰወረ። በጣም ጥሩ ነው ጎበዞች። እሺ፣ አሁን በለ የሚመሰረት ቃል ስናይ ለበሰ የሚል ቃል መሰረትን። ለበሰ የሚለው ቃል ለ በ ሰ ለበሰ የሚል ቃል አገኘን። ይህ ለበሰ የሚለውን የአማርኛ ቃል እንዴት አድርገን አማርኛውን በእንግሊዘኛ እንጻፈው? ለ በ ሰ። አየሽ። እሺ፣ ለበሰ ስንል ለ ስንል LE እንደ ለ እናነበዋለን። BE እንደ በ ይነበባል። SE ደግሞ እንደ ሰ ይነበባል። እና ለበሰ ብለን ስንጽፍ ለ በ እዚህ ጋር ደግሞ ሰ ለበሰ ብለን መጻፍ እንችላለን። ለበሰ። እሺ፣ በጣም ጥሩ ነው። አሁን በለ ለወሰ ለወሰ የሚል የአማርኛ ቃል መሰረትን ከነዚህ ፊደላት ብቻ ለ ወ ሰ። ለን ወሰድኩ፣ ወን ወሰድኩ፣ ሰን ወሰድኩ። ለወሰ ብዬ ለወሰ የሚል ቃል መሰረትኩ። እሺ፣ ለወሰ የሚለውን የአማርኛ ቃል አማርኛውን በእንግሊዝኛ ስንጽፈው ምን ይመስላል የሚለውን እኔ ለወሰ ብሎ ለመጻፍ ለ ስንል LE ነው፣ እንደ ለ ይነበባል። ወ ስንል ደግሞ WE ነው፣ WE እንደ ወ ይነበባል። ሰ ደግሞ SE ሰ። አሁን ለ ተዛን ወ እዛን ደግሞ ሰ SE ለወሰ ብለን በዚህ መልኩ መጻፍ እንችላለን ማለት ነው። በጣም አሪፍ። እሺ፣ አ ተ መ አተመ የሚል ቃል መሰረትን አይደል? አተመ የሚለውን የአማርኛ ቃል አ እንዴት አድርገን ጻፍ ነው? ተ መ አን ወሰድኩ፣ ተን አስከተልኩ፣ መን ደግሞ ከዚህ ጋር ወሰድኩና አተመ የሚል ቃል መሰረትኩኝ ማለት ነው። አተመ። አተመ የሚለውን የአማርኛውን ቃል በእንግሊዘኛ አማርኛውን ነው እንግዲህ በእንግሊዘኛ ፊደል ብንጽፈው አተመ ብሎ ለመጻፍ አ ስንል A ብቻዋ ናት እንደ አ የምትነበበው ብያችኋለሁ ቅድም። አ ተ ስንል TE እንደ ተ ትነበባለች። እዚህ ጋር አያችሁ TE። መ ስንል ME አያችሁ። አተመ አ ናት ይቺ፣ ተ ናት ይቺ፣ መ ናት ይቺ። አተመ ብለን አማርኛውን በእንግሊዘኛው በዚህ መልኩ መጻፍ እንችላለን ማለት ነው። እሺ እንቀጥል። አሁንም በአ የሚጀምር ሌላ ቃል አረሰ አረሰ የሚል ቃል አገኘን። አረሰ ብሎ ለመጻፍ እንግዲህ አለች አንን ውሰደድ ራለች። እሺ ይቅርታ አን ወሰድኩ፣ ረም እዚህ ጋር አለች፣ ሰ ደግሞ እዚህ ጋር አለች። አረሰ ብለን መጻፍ ቻልን ማለት ነው። አረሰ። አረሰ የሚለውን የአማርኛውን ቃል አማርኛውን በእንግሊዝኛ ብንጽፈውስ? አረሰ በቀላሉ እንዲህ አድርገን እንጽፈዋለን።
አረሰ ብሎ ለመጻፍ አ ስንል A ብቻዋን ናት ብያቸዋለሁ። አን ወሰድኩ። ረ ስንል RE ነው ብያቸዋለሁ። እንደ ረ ይነበባል። ይሄው ረ አረ። ሰ ስንል SE፣ SE እንደ ሰ ይነበባል። አረሰ ብለን በዚህ መልኩ መጻፍ እንችላለን። በጣም ጥሩ፣ አረሰ ይላል ማለት ነው ይህ ቃል። እሺ፣ አሁን ደግሞ በከ የሚጀምር ቃል እንመስርት። ከሰረ፣ ከሰረ የሚል ቃል መሰረትን። ከሰረ ብሎ ለመጻፍ ከሰረ፣ ከሰረ የሚል ቃል መሰረትኩ። ከሰረ የሚለውን የአማርኛን ቃል አማርኛውን በእንግሊዘኛ ብንጽፈው ምን ይመስላል? ከሰረ። እሺ፣ ከሰረ ብሎ ለመጻፍ ከ ስንል KE ነው፣ እንደ ከ ይነበባል። ሰ ስንል SE ነው፣ እንደ ሰ ይነበባል። ረ ስንል RE ነው፣ እንደ ረ ይነበባልና ከሰረ። አያችሁ፣ KE፣ ሰ ስንል SE፣ ረ ስንል RE፣ ከሰረ ብለን በዚህ መልኩ መጻፍ እንችላለን። መልካም፣ እንግዲህ እንቀጥል። ከተመ፣ ከተመ የሚል ቃል አገኘን። ከተመ የሚለውን የአማርኛውን ቃል ለመጻፍ ከ ይኸውላችሁ፣ ተ ይኸውላችሁ፣ መ ይኸው ከተመ። ከን ወሰድኩ፣ ተን ወሰድኩ፣ መን ወሰድኩ። ከተመ የሚል ቃል አገኘሁኝ ማለት ነው። ከተመ። እሺ፣ ከተመ የሚለውን የአማርኛውን ቃል አማርኛውን በእንግሊዘኛ ብንጽፈው ምን ይመስላል? ከተመ ብሎ ለመጻፍ ከ ስንል KE፣ ተ ስንል TE፣ መ ስንል ME፣ ከተመ ብለን በዚህ መልኩ መጻፍ እንችላለን። ከተመ የላችሁ ከ ከዛን ተ ደግሞ TE፣ መ ስንል ደግሞ ME፣ ከተመ ብለን መጻፍ እንችላለን ማለት ነው። እሺ፣ በተ የሚመሰረት ቃል ተመመ የሚል ቃል አገኘን። ተመመ፣ ተንና መን ነው የወሰድኩት፣ መ ስለተደገመ ነው። ተ ከዛ መ መ ተመመ የሚል ቃል አገኘሁ። ተመመ የሚለውን የአማርኛውን ቃል አማርኛውን በእንግሊዝኛ ብንጽፈው ተመመ ብለን በዚህ መልኩ መጻፍ እንችላለን አይደል? ተመመ ብሎ ለመጻፍ እንግዲህ ተ ስንል TE ነው፣ መ ስንል ME ነው። አሁን እነዚህን ME ን ሁለት ጊዜ እንጽፋለን ማለት ነው፣ መ መ ስለሆነ። ስለዚህ ተ ስንል TE ነው፣ መ ስንል ME ነው፣ መ ስንል አሁንም ME ነው። ስለዚህ ተመመ ብለን በዚህ መልኩ መጻፍ እንችላለን ማለት ነው። በመ የሚጀምር ሌላ ቃል መተረ፣ መተረ የሚል ቃል አገኘን። መተረ ስንል መተረ፣ አሁን መን ወሰድኩ፣ ረን ወሰድኩ፣ ከዚህ ጋር ይቅርታ፣ መተን ወሰድኩ፣ ረን ወሰድኩ፣ መተረ ብለን መጻፍ እንችላለን። መተረ የሚለውን የአማርኛ ቃል አማርኛውን በእንግሊዘኛ ለመጻፍ እንዴት እንጠቀም ነው ዋናው ጉዳይ። መተረ ስንል መ ስንል ምንድን እንላለን? ME እንደ መ ይነበባል። ተ ስንል TE እንደ ተ ይነበባል። ረ ስንል እንደ ረ ይነበባል። RE እንደ ረ ይነበባል። እና መ ስንል ይሄው ME ነው። ተ ስንል TE ነው። ረ ስንል ደግሞ RE ነው። መተረ ብለን በዚህ መልኩ በቀላል መንገድ ጻፍነው ማለት ነው። መተረ። እሺ፣ አሁንም አልጨረስንም። መ ከ ወከለ፣ ይቅርታ መ አልኩት፣ ወ ወከለ የሚል ቃል መሰረትን አይደል? ወ ላይ ደርሰናል። እንግዲህ አንድ ነው የቀረን በረ። ወ ተዛን ከ ለ ወከለ የሚል ቃል መሰረትን። ወከለ የሚለውን የአማርኛውን ቃል አማርኛውን በእንግሊዝኛ ብንጽፈው ምን ይመስላል የሚለውን ስናይ ወከለ እንደዚህ ብለን መጻፍ እንችላለን። ወከለ፣ ወ WE እንደ ወ፣ ከ ስንል KE እንደ ከ፣ ከ ለ ስንል LE ለ፣ ወከለ ብለን መጻፍ እንችላለን ማለት ነው። ወከለ። እሺ፣ በወ የሚመሰረት ሌላ ቃል ወረሰ፣ ወረሰ የሚል ቃል እናገኛለን። ወ ረ ሰ ወረሰ የሚል ቃል አገኘን። ወረሰ የሚለውን የአማርኛውን ቃል አማርኛውን በእንግሊዝኛ ስንጽፈው ወረሰ WERESA SE አያችሁ ወረሰ ይላል ማለት ነው። ወረሰ። እሺ፣ ወረሰ የሚለውን ቃል ለመጻፍ ወ WE እንደ ወ ይነበባል። RE ደግሞ እንደ ረ ይነበባል። SE ደግሞ እንደ ሰ ይነበባል እና ወረሰ ብለን አማርኛውን በእንግሊዝኛ መጻፍ እንችላለን። እሺ፣ አሁን ረ ላይ ሄድን አይደል? በረ የሚጀምር ቃል ረከሰ የሚል ረከሰ። እሺ፣ ረከሰ ብሎ ለመጻፍ ረ ይችዩትና ከ ደግሞ ይችዩትና ሰ ደግሞ እዚህ ጋር አለች። ረከሰ ብለን በዚህ መልኩ መጻፍ እንችላለን። ረከሰ የሚለውን የአማርኛውን ቃል አማርኛውን በእንግሊዝኛ ለመጻፍ ረከሰ በዚህ መልኩ እንደዚህ አድርገን መጻፍ እንችላለን። ረ ስንል RE ነው። ከ ስንል KE ነው። ሰ ስንል SE ነው። ረከሰ ብለን ጻፍን ማለት ነው። ረ ከዛን KE እንደ ከ ከዛን ሰ ስንል SE እንደ ረከሰ ብለን በዚህ መልኩ ጻፍን ማለት ነው። እሺ፣ አሁን በረ ደግሞ አንድ ሌላ ቃል ልጨምርላችሁ። ረ በ በ ረበበ የሚል ቃል አገኘሁ። ረበበ የሚለውን ቃል ለመጻፍ በጣም ቀላል ነው የሚሆነው። ረ በ ደግሞ ሁለት ጊዜ መደጋገም ማለት ነው። በ በ ስለሆነ ስለዚህ ረ በ አሁንም ደግመን በረበበ የሚል ቃል አገኘን። ረበበ የሚለውን የአማርኛውን ቃል አማርኛውን በእንግሊዝኛ በዚህ መልኩ ቀለል አድርገን መጻፍ እንችላለን። REBEBE በቃ ረበበ የሚል ቃል አገኘን ማለት ነው። ረ ስንል RE ነው፣ እንደ ረ ይነበባል። በ ስንል BE ነው፣ እንደ በ ይነበባል። አሁንም BE ን መልሰን ደግመን እንደ በ እንደግመዋለን ማለት ነው። ረበበ ብለን በዚህ መልኩ አማርኛውን በእንግሊዘኛ መጻፍ እንችላለን እላችኋለሁ። የዛሬው ቪዲዮዬ ይሄንን ይመስል ነበር። ይህን ቪዲዮ ከወደዳችሁት subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።